ክብር ለእርሱ ይሁን፣ ክብር ለኢየሱስ፣ ክብር ለኢየሱስ፣ ክብር ለኢየሱስ፣ ለገናናው ንጉሥ።
ሰላም፣ ሆሳዕና በአርያም። በ40 ጾም መካከል ሆነን ዛሬ አንድ ትልቅ የደስታ በዓል እናከብራለን። ይህም የሆሳዕና በዓል ነው። ከአይሁዳውያን ጋር ሆሳዕና በአርያም ለዳዊት ልጅ ምስጋና ይሁን እያልን እንዘምራለን። ነገር ግን የሆሳዕናን በዓል ስናከብር ትኩረታችን በሆሳዕና ዙሪያ ስለሚሆን አንድ እኛ ጩኸቱን የማንሰማው ኢየሱስ ግን ከማንም በላይ ጩኸቱን የሰማለት ሰው እንደነበረ ወንጌል ይናገራል። ማርቆስ ወንጌል ምዕራፍ 10 ከቁጥር 42 እስከ 52 ያለውን ታሪክ ስናነብ አንድ በርጤሜዎስ የሚባል በመንገድ ዳር ተቀምጦ የሚለምን አይነ ስውር እንደነበረ የእግዚአብሔር ቃል ይናገራል። ይህ አይነ ስውር ኢየሱስ በዛ እያለፈ መሆኑን በመስማቱ የዳዊት ልጅ ሆይ ማረኝ እያለ አጥብቆ ይጮህ ነበረ፣ አጥብቆ ይለምን ነበረ። ሐዋርያትና አንዳንድ ሰዎች ዝም ሊያስብሉት ቢፈልጉም፣ ዝም ሊያስብሉት ቢሞክሩም በርጤሜዎስ ግን በቀላሉ ዝም የሚል አልነበረም። የዳዊት ልጅ ሆይ ማረኝ እያለ በተደጋጋሚ አጥብቆ ይጮህ ነበረ። የበርጤሜዎስ ጩኸት የሚለካው ከሌሎቹ ሰዎች ጫጫታና ግርግር አንጻር ሳይሆን ኢየሱስ እሱን እንደሚያምነው በልቡ በመተማመኑ ነው። ስለዚህ በርጤሜዎስ ጩኸቱን የሚለካበት ውሃ ልክ ጌታ እንደሚሰማው ያለው እምነቱ ነው። ለዛ ነው አጥብቆ የዳዊት ልጅ ሆይ ማረኝ እያለ በተደጋጋሚ ይጮህ የነበረው። ነገር ግን በርጤሜዎስ እንደ ሌሎቹ አይሁዳውያን ኢየሱስ ምን እንደሚመስል እንኳን ለማየት እድል አላገኘም ነበረ፣ ዓይነ ስውር ስለነበረ። ነገር ግን ጌታ ሊምረው እንደሚችል በልቡ ተማምኖ ነበር። ለዚህ ነው ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ሲናገር በእምነት እንጂ በማየት አንመላለስም የሚለው፣ በእምነት እንጂ በማየት አንመላለስም የሚለው እንዲህ ስላለው እምነት ነው። ስለዚህ በርጤሜዎስ ጌታን የዳዊት ልጅ ሆይ ማረኝ እያለ ሲጮህ ሊደረግለት ከሚፈልገው ነገር ባሻገር ስለ ኢየሱስ ማንነትም ትልቅ ምስክርነት እየሰጠ ጌታን የዳዊት ልጅ እያለ ይጠራዋል። ስለዚህ ጸሎት ሊደረግልን ከምንወደው ነገር ባሻገር እግዚአብሔር በእኛ በኩል ለብዙሃኑ ራሱን እንዲገልጥ፣ እግዚአብሔር በእኛ በኩል በተራራ ላይ እንዳለች ከተማ እንዲያበራ፣ እግዚአብሔር በእኛ በኩል ወደ ሰዎች ሁሉ እንዲደርስ የምናደርግበት አጋጣሚ ነው። የበርጤሜዎስ ጸሎት ለአይሁዳውያን ኢየሱስ ማን መሆኑን ፍንጭ ይሰጣቸዋል። የዳዊት ልጅ እያለ ኢየሱስን ይጠራዋል። ስለዚህ የበርጤሜዎስ ጩኸት የአብዛኛውን ጫጫታ ከግምት ውስጥ ያስገባ ሳይሆን ኢየሱስ እሱን እንደሚሰማው ባለው መተማመን ላይ የጸለየው ጸሎት ነው። ኢየሱስን የዳዊት ልጅ እያለም ሲጠራው ለአይሁዳውያኑ ማን እንደሆነ ፍንጭ እየሰጣቸው ነው። ስለዚህ ጸሎት ምስክርነትም ጭምር ነው። ስለ ክርስቶስ ማንነት መመስከርም ጭምር ነው። በእግዚአብሔር ላይ ባለን መተማመን የምንጸልየው ጸሎት እያንዳንዱ ምስክርነት ነው። በርጤሜዎስ ያደረገው ያንን ነው። ጌታ በርጤሜዎስን ከፈወሰው በኋላ፣ ዓይኑን ካበራለት በኋላ፣ በርጤሜዎስ ድጋሜ ማየት ከጀመረ በኋላ ከጌታ ጋር አብሮ ወደ ኢየሩሳሌም እንደሄደ ወንጌል ይናገራል። ስለዚህ በርጤሜዎስ ጌታችንን የዳዊት ልጅ እያለ ሲገልጠው ምናልባት ለአይሁዳውያኑ ትልቅ ፍንጭ እየሰጣቸው ነው። ኢየሱስ እውነትም ይመጣል የተባለው ሁለተኛው ዳዊት፣ አዲሱ ዳዊት፣ የእስራኤልን ዙፋን የሚያስመልስ ዳዊት፣ እስራኤልን ከሮማውያን ግዛት ነፃ የሚያወጣ በአባቱ ዙፋን ላይ የሚቀመጥ ዳዊት፣ እስራኤላውያን ከግብፅ የወጡት እግዚአብሔርን እንዲያመልኩ ነውና ሕዝቡ ለተፈጠረበት ዓላማ እግዚአብሔርን ለማምለክ ለይቶ የሚቀድሰው ንጉሥ እንደሆነ አድርጎ ነው ያቀረበው። ለአይሁዳውያኑ የመሲህ መምጣት የሕይወትና የሞት ጥያቄ ነው። ምክንያቱም የሕይወትና የሞት ጥያቄ የሚያደርገው የመሲሁ መምጣት የነፃነታቸው በዓል ስለሆነ ነው። ኢየሩሳሌም ንጉሷን የምትጠብቅ፣ ነፃነቷን የምትጠብቅ ከተማ ነች። ነቢያት በሙሉ የኢየሩሳሌምን ነፃነት በመናፈቅ ሲቃትቱ እንደነበረ መጽሐፍ ቅዱስ ይናገራል። ስለዚህ በርጤሜዎስ ጌታችን ኢየሱስ ክርስቶስን የዳዊት ልጅ እያለ ሲገልጠው እውነተኛው ንጉሥ መሆኑን፣ ነገር ግን እስራኤላውያን ሁለተኛው ዳዊት እንደሚመጣ አይነት ይጠብቁት እንደነበረ፣ ቅጥራቸውን የሚያስከብርላቸው፣ እስራኤልን ኃያል የሚያደርጋት፣ ዳግም የምትፈራ የሚያደርጋት፣ በጦረኞች የሚያጅባት፣ በጎበዝ ተዋጊዎች የሚያስታጥቃት ንጉሥ አድርገው ይጠብቁት ነበረ። ይህንን የንጉስነቱን ሐሳብ ይዘን ወደ ብሉይ ኪዳን ብንሄድ በብሉይ ኪዳን ዳዊት ልጁን ሰለሞንን እንዴት ለንጉስነት እንደሚያጨው እንመለከታለን። የጌታችን የኢየሱስ ክርስቶስ እንደ ንጉሥ መገለጥ ወይም የጌታችን የኢየሱስ ክርስቶስ በበርጤሜዎስ አፍ የዳዊት ልጅ ተብሎ መጠራቱ ወደ ብሉይ ኪዳን ምስጢር ይመልሰናል። በብሉይ ኪዳን በአንደኛ መጽሐፈ ነገሥት ምዕራፍ 1 ቁጥር 33 ላይ ብናነብ እንዲህ ይላል፣ የጌታችሁን ባሪያዎች ይዛችሁ ሂዱ፣ ልጄንም ሰለሞን በበቅሎዬ ላይ አስቀምጡት፣ ወደ ጊዮንም አውርዱት። በዚያም ካህኑ ሳዶቅና ነቢዩ ናታን በእስራኤል ላይ ንጉሥ አድርጋችሁ ቀቡት። ቀንደ መለከትም ነፍታችሁ ሰለሞን 1000 ዓመት ይንገስ በሉ እያለ ዳዊት ለልጁ ለሰለሞን ንግስናውን ሲሰጥ እንመለከተዋለን። እንዲሁ እግዚአብሔር አብ፣ እግዚአብሔር አባት ልጁ ጌታችን ኢየሱስ ክርስቶስን የዓለም ንጉሥ አድርጎ ወደ መካከላችን እንደላከው እንመለከታለን። ለዛ ነው ጌታችን በአህያ ውርንጫ ላይ የሚቀመጠው። ነገር ግን ስለ ኢየሱስ ንጉስነት ስናስብ የኢየሱስ ንጉስነት ምን አይነት ንጉስነት ነው? የኢየሱስ ንጉስነት ከእስራኤል ቅጥር ጦረኞችን የሚያጠፋ፣ የጦረኞችን ቀስት የሚሰብር፣ ይቅርታን የሚሰጥ፣ ከቀራጮችና ከኃጢአተኞች ጋር የሚበላ፣ የጠፋውን የሚፈልግ፣ ወደ ንስሐም ደግሞ ኃጢአተኞችን የሚጠራ የሁሉም ወዳጅ የሆነ ንጉሥ ነው። በሰራዊቱ ብዛት የሚፈራ ሳይሆን በፍቅር የሚማርክ፣ በይቅርታ የሚገዛ። የኢየሱስ ንጉስነት ስልጣን የሚገለጠው ኃይሉንም የሚገልጠው በምህረቱና በይቅርታው ነው። ስለዚህ የጌታ ንጉስነት የጦረኞችን ሰይፍ የሚያጠፋ የሰላም ንጉስ፣ የድሆች ንጉስ፣ ከድሆች ጋር ዝቅ ማለት የሚችል ንጉስ ነው። የጌታችን የኢየሱስ ክርስቶስ መንግስት ስልጣንንና አገልግሎትን ያስታረቀ ንግስና ነው። ለዛ ነው በጸሎተ ሐሙስ ዕለት መምህርና ጌታ እያላችሁኝ ተንበርክኬ እግራችሁን አጠብኩላችሁ የሚለው። አገልግሎትንና ስልጣንን ያስታረቀ ንጉስነት ነው የጌታ ንጉስነት። የጌታ የንጉስነት ስልጣኑ የሚገለጠው የጠፋውን በመፈለግ፣ ምሕረት ለሚያስፈልገው ምሕረት በመስጠት፣ ቁስለኛውን ቁስሉን በመፈወስ ነው። የጌታ ንጉስነት ለምህረት የሚቸኩል፣ ቁጣውን የሚገታ፣ በፍቅር የሚያሸንፍ፣ በይቅርታም የሚማርክ ንጉስነት። ለዚህ ንጉስ ነው ሆሳዕና በአርያም እያልን የምንዘምረው፣ አሁን አድን እያልን የምንዘምረው። ሆሳዕና በአርያም እያልን ስንዘምር ይህ ንጉስ የቆሰሉትን የሚፈውስ ንጉስ ነው። ህዝቡ ፈርቶት የሚሸሸገው፣ ከሰራዊቱ ግርማ ሞገስ አንጻር ህዝቡ መንገድ እንዲለቅ የሚገፈተር ሳይሆን ህዝቡ በመካከሉ በመሆኑ የሚደሰት ንጉስ ነው። ከእያንዳንዳችን ጋር መገናኘት የሚፈልግ ንጉስ ነው። እያንዳንዳችንን በልቡ ላይ የሚያትም ንጉስ ነው። ስለዚህ ነው ኢየሱስ የበርጤሜዎስን ጩኸት የሰማው። ከብዙሃኑ ጫጫታ ይልቅ አንድ በእምነት ወደሱ የሚጮኸውን በርጤሜዎስን የሰማው በዚህ ምክንያት ነው። ምክንያቱም 99ኙን በጎን ትቶ አንዱን ፍለጋ እንደሚመለሰው እንደዛ እረኛ ነውና ኢየሱስ። ስለዚህ የኢየሱስ ንግስና፣ የኢየሱስ ንጉስነት እያንዳንዳችንን የሚፈልግ፣ እያንዳንዳችንን በዛ ውስጥ የሚያሳትፍ፣ አገልግሎቱንና ስልጣኑን ያስታረቀ ዝቅ የማለት ንጉስ ነው። ዝቅ ብሎ የሚነግስ ንጉስ፣ ከኃጢአተኞችና ከቀራጮች ጋር ከኔና ከእናንተ ጋር ለመመገብ የሚፈልግ ንጉስ። ለዛ ነው በቤተ ክርስቲያን በመንበረ ታቦት በመስዋዕተ ቅዳሴ የሚያገለግለን ንጉስ ነው የሚያገለግለን። የንጉስ ህዝቦች ነን ስንል ንጉሱ ነው ዝቅ ብሎ በመስዋዕተ ቅዳሴ እያንዳንዳችንን የሚያገለግለን። በሚስጥረ ንስሐ ለእያንዳንዳችን ኃጢአት ስርየት የሚሰጠን ይሄ ንጉስ ነው። ሆሳዕና አሁን አድን እያለን የምንጮህለት ንጉስ። ስለዚህ ወንድሞቼና እህቶቼ በዚህ በተቀደሰው የሕማማት ሳምንት፣ ከነገ ጀምሮ በምንጀምረው በተቀደሰው የሕማማት ሳምንት እንደ በርጤሜዎስ ሁሉ ሆሳዕና አሁን አድን ብለን ልንጮህበት የሚገባው የሚያስፈልገው የሕይወታችን አቅጣጫ የቱ ነው? በዚህ በሕማማት ሳምንት ጌታ እንዲፈውስልን ከውስጣችን የምንጮኸው ጩኸት የትኛው ነው?
የበርጤሜዎስ ጩኸት ከልቡ የወጣ ወደ ጌታም ልብ የሚገባ በእምነት የተጮኸ ጩኸት፣ ጌታ እንደሚሰማው በመተማመን የተጮኸ ጩኸት እንደሆነ ሁሉ በዚህ በሕማማት ሳምንት የትኛውን የሕይወት ክፍላችንን ነው በጩኸት በእግዚአብሔር ፊት የምናቀርበው? አሁን አድን እያልን የምንለምነው? ይህንን የተቀደሰ የሕማማት ሳምንት የሕይወታችንን ክፍል የምንፈትሽበት፣ አሁን አድን ሊባሉ የሚገባቸውን የሕይወታችንን አቅጣጫዎች ሳንፈራና ሳንሸማቀቅ በጌታ ፊት ግልጥ የምናደርግበት፣ ከሱ ጋር በሕማምና በሞቱ የምንተባበርበት፣ በትንሣኤውም የምንከብርበት የሕማማት ሳምንት እንዲያደርግልን ጌታችን ኢየሱስ ክርስቶስን እንለምነዋለን። አሁን አድን እያለን ወደ እያንዳንዳችን ሕይወት እንጠራዋለን። የተባረከ የተቀደሰ የሕማማት ሳምንት እመኝላችኋለሁ። በሕማማት ሳምንት ውስጥም ደግሞ እንዲሁ የሕማማት ሳምንት አስተንትኖችን ከእናንተ ጋር አብሬ አደርጋለሁ ማለት ነው። Peace.